ኑሐሚን፣ ለዘመናት የደበቁትን ሚስጥሬን ተዋጭብኝ።
አስመሳይዋ ገነት ኑሐሚን ስታሰቃያት ቆይታለች። ዛሬ ላይ ግን ዋጋ እያስከፈላት ነው። በተለይ ደግሞ በሚስጥር ለዘመናት የያዘችውን ልጅቷን ከሌላ ወንድ እንደወለደቻትና አባትም ይህን ነገር ለኤደን አእምሮ በማሰብ ምንም ሳይናገር ቆይቶ ነበረ። ይህን ሚስጥር ያልሰማችው ኤደን ዛሬ ግን በኑሐሚን አማካኝነት እሷም ከሌላ ወንድ እንደተወለደች ድቃላ ነሽ በማለትም አዋርዳታለች። ገነትም ኑሐሚን በጣም ተሳስተሻል፣ ለዘመናት የያዝኩትን ሚስጥር ለምን ተናገርሽብኝ? በማለትም ተቆጥታታለች። ኤደንም በበኩሏ እማዬ የሰማሁት ነገር እውነት ነው? እውነት አባቴ አይደለም ማለት ነው እያለችም ጠይቃለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ኑሐሚን ክፍል 4ን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ትጠይቃለሁ። መልካም ጊዜ። እንግዲህ በባለፈው ክፍል ኑሐሚን የእንጀራ እናቷን አንቃት ነበረ። ምክንያቱም የእንጀራ እናቷ ኑሐሚን በጠላ መርዛ ልታሳብዳት ፈልጋ ነበረ። ሆኖም ቀድማ ስለተጠራጠረችና ከልጇ ጋር በሚስጥር ስታወራ ስለሰማቻት ያወራሽውን ሁሉ ሰምቻለሁ፣ ይኸው የደበቅሽው መድኃኒትም አትፈልጊ፣ እኔ ሰጥሻለሁ። ለማንኛውም ግን አንቺ በጣም ክፉና አረመኔ ሴት ነሽ፣ ዋጋሽንም እሰጥሻለሁ በማለትም ከመኝታ ክፍል በማስገባት ጉርቧን አንቃ ይዛት ነበረ። ወይዘሮ ገነትም እባክሽን ልጄ በጣም ይቅርታ ኑሐሚን ላጠፋው ጥፋት በእርግጥም ለስራዬ ሞትም ይገባኛል እያሉ በአንደበታቸው ስንት መጥፎ ነገር እንዳልተፉ ሁሉ አሁን ላይ ግን ኑሐሚን ለማሳመን የማያደርጉት ነገር የለም። ይቅርታሽ ከልብ ቢሆን በተቀበልኩሽ ነበር፣ ነገር ግን ተመልሰሽ ወደ ክፋትሽ መሄድሽ አይቀርም በማለት ኑሐሚን የእንጀራ እናቷን ማስመሰል በደንብ አውቃበታለች። ኤደን ግን እናት እንደዚህ በይቅርታ ተደፍታ ኑሐሚን ስትጠይቅ እንዴት በዚህ ልክ ወረድሽ እማዬ እሷ እግር ላይ ለምን ትደፊያለሽ? በማለትም እየተናደደች ነበረ። ታዲያ እናቷንም ቢሆን እባክሽን እማዬ በዚህ ልክ ወርደሽ ማየት አልፈልግም፣ ለምንድነው ይቅርታ የምትጠይቂያት? እያለችም ነገረቻት። እሷም አባቷ ሲመጣ ያደረግናትን በሙሉ ከተናገረች እኮ ትዳሬ ወና ይበለዋል፣ ጉዴ ይፈላል እያለችም ፈራች። እናት በዚህ ልክ ተቀይራ ማስመሰል ስትቀጥል፣ ኤደን ግን በፍጹም ይሄ ነገር ሊዋጥላት አልቻለም። ይቺ ወፍ ዘራሽ ቤት ነው የመጣችብን፣ ለምን ወደ መጣችበትስ አትሄድም? እያለችን መጨቃጨቋን ቀጥላለች። ከዛ ብትሄድ እኮ እኛም ጉዳችን ይፈላል፣ አርቀሽ አስቢ ልጄ፣ በጣም ቸኩለሻል፣ እንደውም ቸኩለን ስላደረግን አሁን ላይ ዋጋ ያስከፍለናል እያለችም የእንጀራ እናት የበደለቻትን ሁሉ እያሰበችም በጣም ፈርታ ነበረ። በተለይ ባለቤቷ ሲመጣ ኑሐሚን የበደሏትን ሁሉ የምትናገር ከሆነ እዛ ቤት እንደሚባረሩ እያሰበችም እጅግ አደጋ ውስጥ እንደገቡም እያወሩ ነበር። ታዲያ ኤደንም እናቴን እግሯ ስር እንድትደፋ አደረግሻት አደለ? እንደውም እኮ አንቺ እንድታብጅ የፈለግኩት እኔ ነኝ እንጂ እማዬ አልነበረችም በማለትም ነገረቻት። ሁለታችሁም ለእኔ አንድ ናችሁ፣ ለማንኛውም ግን ዋጋሽን እሰጥሻለሁ በማለትም ቢላዋ አንስታ በጣም አስፈራራቻት። ይህንን ጸባይሽን ከየት ደብቀሽው ነው? በፊት እኮ ስትመጭ እንደዚህ አልነበርሽም በማለትም ኤደን በፍርሃት ሰውነቷ እየራደ እንዴት ነው በዚህ ልክ ልትቀየሪ የቻልሽው? መጀመሪያ ስትገቢ መልካም ሰው መስለሽ ነበረ፣ አሁን ግን ወደ አውሬነት ተቀይረሻል በማለት ኑሐሚንን ነገረቻት። ኑሐሚንም እንደዚህ እንደሆን ያደረጋችሁኝ እራሳችሁ ናችሁ በማለትም መብቷን አስከበረች። ብቻ በዚህ ሁኔታ እናትና ልጅ ሀናን አውሬ ካደረጓት በኋላ በጣም ፍርሃት ውስጥ ገብተዋል። ለማንኛውም አባዬ እየመጣ ነው፣ እሱ ሲመጣ ደግሞ ጉዳችሁ ይፈላል በማለትም አስፈራራቻቸው። አባትም ከሄደበት ከ field ተመልሶ ሲመጣ ኑሐሚን እባክሽን ይቅር በይኝ እያለች እንጀራ እናት እግሯ ስር ተደፍታ ይቅርታ እየጠየቀቻት ነበረ። አባት ባዩት ነገር ምንድነው የተፈጠረው ነገር እዚህ ቤት በሰላም አይደለም እንዴ በማለትም ይጠይቃል። ወይዘሮ ገነትና ኤደን በጣም ድንጋጤ ውስጥ ገብተዋል። ምክንያቱም ካሁን አሁን ኑሐሚን የተፈጠረውን ነገር ትናገራለች በሚል ስሜትም ፍርሃት ውስጥ ናቸው። ኑሐሚን ግን ለአባቷ እንደዚህ አይነት ነገር ከመናገር ይልቅ አባቷ ስለመጣላት ደስ እንዳላትና እነሱም ጥሩ ይዘዋት እንደሰነበቱ አድርጋ ነበረ የተናገረችው። ታዲያ አባት በዚህ ሁኔታ ሰላማዊ ሕይወት እየኖሩ እንደቆዩ ስላሰበ ለገነትም ሆነ ለኤደን እያመሰገናቸው ነበር።
አንቺን የመሰለች ሚስት ስለሰጠኝ በጣም አመሰግናለሁ። ከሚገባው በላይ እየተንከባከብሻትና ፍቅር እየሰጠሻት ስለቆየሽ ከልብ አመሰግናለሁ በማለት ምስጋና ያቀርብላታል። እንግዲህ አባት ከፊታቸው የሚያዩት ማስመሰል እሳቸው እግራቸው ሲወጡ በጣም እያሰቃዩትና ኑሐሚን እያንገበገቧት የቆዩ ቢሆንም በስከ መጨረሻ ግን ኑሐሚን ነቅታ ራሷን ማስከበር ችላለች። እንግዲህ በዚህ ሁኔታ የተናደደችው ገነት እንዴት አድርጋ ከአባቷ ማራራቅ እንዳለባት አስባለችና ይኸው ልጅ እኮ ኤደንን አስወጥታ መኝታ ክፍሉ የኔ ነው በማለት ቃየቻት ነው በማለት ነበረ ለአባቷ ነገር የሰራችው። በጭራሽ ኑሐሚን ይህን ነገር ልታደርግ አትችልም በማለት በተነገሩት ነገር አላመኑም። ታዲያ ከእናት ይህን ነገር ከሰሙ በኋላ ውጭ ሲወጡ ኤደንም አኩርፋ ተቀምጣ ነበር። ኤደን በሰላም ነው በማለትም አባት ይጠይቃሉ። ይኸው እህት ብለህ ያመጣሃት እኮ ክፍሌ አባራ ምኑ ላይ ልሁን በማለትም እንዳባረረቻትና እንደበደለቻት አድርጋ ነበር ነገር ስትሰራ የነበረው። አባትም ከኤደንና ከገነት እንደዚህ አይነት ነገር ከሰሙ በኋላ ለኑሐሚን ልጄ ተስማምተሻል ወይ? ምንድን ነው ቤት ውስጥ እየተፈጠረ ያለው በማለትም ጠይቀው ነበር። ምን የነገሩህ ነገር አለ በማለትም አባቷን ጠየቀችው። አባትም ምንም የነገሩኝ ነገር የለም፣ ብቻ ግን ልክ ያልሆነ ነገር እየታየ ነው በማለት ነግራትም ኑሐሚን እንግዳውስ በእኔም በኩል ምንም አዲስ ነገር የለም በማለትም ሳትናገር ቀረች። እንዲህ የእንጀራ እናትና እህትየው ማስመሰልን የተካኑበት ምግብ አቅርበውም ለኑሐሚን ለማጉረስ እየታገሉ ነበረ። ኑሐሚን ግን በፍጹም በእጄ ነው የምበላው የእናንተን አልመገብም በማለትም ትከላከላለች። አባት ግራ ቀኝ ሁላቸውንም እየተመለከቱ ነው። ኑሐሚን ልጄ ለምንድን ነው የማትጎርሽው? ምን ሆነሽ ነው? በማለትም ይጠይቃሉ። በፍጹም አልፈልግም፣ እንደውም ይበቃኛል በማለት ማዱን ረግጣ ትነሳለች። ኑሐሚን አባቷን ተመልሶ አሁንም ወደ field እንዳይሄድ እየተማጸነችው ነበረ። ሆኖም ኤደን ለምንድነው እንዲቀር የምትገፋፊው? ስራውን ይስራበት በማለትም ነገረቻት። እሱ ሲሄድ እናንተ ተጋግዛችሁ ልታሰቃዩኝ ነው፣ እኔ ግን መብቴን እንዴት ማስከበር እንዳለብኝ አውቃለሁ። እስካሁን እኔ ላይ ልታደርጉት የነበረውን ነገር ቀድሜ ባላውቅ ኖሮ እኮ ልብሴን አስወልቃችሁ ልታሳብዱኝ ነበር በማለትም ትነግራታለች። እንዲህ በዚህ ሁኔታ እየተጨቃጨቁ አሁንም ኤደን እንደተለመደው ወፍ ዘራሽ ዲቃላ እያለችም እየሰደበቻት ነው። እንደዛ አትበይኝ ከሆነ ደግሞ ሁለታችንም እኩል ነን፣ ዲቃላ መባል ካለብን አንቺም ዲቃላ ነሽ በማለት ትነግራታለች። ይህኔ ጆሮዋ ጭውላል፣ ምክንያቱም መስማት የማትፈልገው ቃል ነውና። አጅሪትም ምናልሽ አንቺ እያለችም ጠየቀቻት። እንግዳውስ ከኔ የተረፈውን እናትሽ ታስረዳሽ ሂጅና ጠይቂያት በማለትም ወደ እናቷ መራቻት። ከእናቷ ጋር በመሄድም እማዬ እኔ ድቃላ ነኝ እንዴ? ይቺ ነገረኛ እኮ ድቃላ አለችኝ በማለት ትነግራታለች። ይሄኔ እናትም በሰማችው ነገር በጣም ትደነግጣለች። እንዴት ለዘመናት የደበቅኩትን ሚስጥር ለምን አወጣችብኝ በሚል ስሜትም ተበሳጨች። ኑሐሚንም ተከትላ በመሄድ ከአባዬ ጋር ስታወሩ የነበረውን ሙሉ በሙሉ በስልኬ ቀድቼ ይዤዋለሁኝ፣ እኔን ልታጭበረብርኝ እንዳታስቢ፣ ደግሞ ራስሽ ስትናገሪ ነው የቀዳዎች በማለትም በትክክል በዚህ ጉዳይ እርስ በርሳቸው ይቅርታ እንደተጠያየቁበትና ነገር ግን ኤደን የማታውቀውን ታሪክ ስለሰማች እጅግ ድንጋጤ ውስጥ ገብታለች። የእንጀራ እናትም ኑሐሚን ጥሩ ስራ አልሰራሽም፣ እንዴት ትናገሪያለሽ? በማለትም ጠየቀቻት። ይኸው ክፋታችሁ ነው። በመጨረሻም እኔ እንደናንተ ክፉ አይደለውም፣ የእናንተ ጥላቻ ግን ገፍቶ እንደዚህ ክፉ እንደሆነ አድርጎኛል። ለማንኛውም ይኸው ድቃላነትሽን አምነሽ ተቀመጪ በማለትም በመጨረሻ የማታውቀውን ሚስጥር ኤደን በሰማችው ነገር ጆሮዋ ጭው ብሏል። ማመንም ተስኗታል። እናትም የእንጀራ ልጇን አሳብጄ ድራሿን አስጠፋታለሁኝ እንዳታስቢ እያለች ከልጇ ጋር በተመካከረችው መሰረት ስቃዋን ቢያበዙትም በስከ መጨረሻም ኑሐሚን ፈርጠም ብላ ራሷን ለማስከበር የሄደችበት ርቀት እጅግ በጣም አስፈሪ ሆና ተከስታለች። አሁን ላይ የእንጀራ እናትና ኤደን ኑሐሚን ምንም ማድረግ የማይችሉበት ደረጃ ደርሰዋል። እንደውም ብላለች ኑሐሚን፣ እኔ በአባቴ ቤት ማን ተሳዳጅ ማን ተሰዳጅ እንደሚሆን እንተያያለን፣ እንደውም እናንተን አስወጣለሁ በማለትም ዝታለች። እንግዲህ በዚህ ፍራቻ ውስጥ ያሉት የእንጀራ እናትና ሌላ ጉድ ልትሰማ ችላለች። አሳ ጎርጓሪ ዘንዶ ያወጣል ነውና ነገሩ። ለማንኛውም ኑሐሚን ክፍል 4 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።